ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችንና ወቅታዊ ጉዳዮችን ወደ እናንተ የማደርስ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛለሁኝ። ከዚህ ባለፈም የጠለስ ቲዩብ member በመሆን sticker ኦችን በመግዛት፣ subscribe በማድረግ እንዲሁም share አድርጎ ዝግጅቶቻችንን ለሌሎች በማጋራት ጠለስ ቲዩብን እንድታበረታቱ እጠይቃለሁ። እስካሁን ባለው ሁኔታ አንድ ስምንት የጠለስ ቲዩብ member አፍርተናል። ስለዚህ በስም ጠቅሼ ምስጋና መግለጽ እፈልጋለሁ። ብሩህ ኮከብ፣ እናት ነጋሽ፣ መሰረት ዘውገ፣ ዳዊት አበበ፣ ኬዋይ፣ ፋኖ ደጋደገ፣ ማስተዋልና ታደሳለንን አመሰግናለሁ ማለት እወዳለሁኝ። ሌሎቻችሁም የጠለስ ቲዩብ member እንድትሆኑ እጋብዛለሁ። ይህንም ብዬ ልዩ ልዩ መረጃዎችንና ወቅታዊ ጉዳዮችን ወደ እናንተ ሳደርስ ዛሬ እንግዲህ በጠዋቱ ኮስተር ብዬ ነው የተነሳሁት። ኮስተር የሚያደርግ ሪፖርት አንብቤ ነው የተነሳሁት። ስሜት የሚያደፈርስ ሪፖርት አንብቤ ነው የመጣሁት እና በሱ ጉዳይ ላይም የምሰጠው አስተያየት ይኖራል። ስለዚህ በቀዳሚነት የያዝኩትን መረጃ ወደ እናንተ ማድረስ ልጀምር እና የመጀመሪያ መረጃዬ አዲስ አበባን እየተመለከተ ነው እና ሰሞኑን የአዲስ አበባ ልጅ በጣም በጅምላ እየታፈሰ ወደ እስር ቤት እየተወረወረ ያለበት ሁኔታ እና ያለው። ከዚህ ባለፈ ግን በቅርቡ ለዲሞግራፊ ለውጥ ለተለያየ ነገር ብለው ወደ አዲስ አበባ ያመጡት ኃይል ደግሞ በፒያሳ ላይ እየፈነጨ ነው እና ከተማዋ ባለቤት በራሱ ከተማ ውስጥ ፍዳውን እየበላ ነው። ለዲሞግራፊ ለውጥ ብሎ የመጣው ደግሞ ምን እያደረገ ነው በሚለው ጉዳይ ላይ የያዝኩት ቪዲዮ አለ። እሱን ወደ እናንተ አደርሳለሁ። ከዛ በፊት ግን የአዲስ አበባ ልጅ ነኝ ብሎ ራሱን የሚገልጸው ማን ነው በሚለው ጉዳይ ላይ የራሴን ምልከታ ማቅረብ እፈልጋለሁ። የአዲስ አበባ ልጅ ነኝ ብሎ ራሱን የሚገልጸው ሲጠየቅ ማለት ነው። እና በፊት በእኔ እምነት የአዲስ አበባ ልጅ ነኝ ብሎ ራሱን የሚገልጸው የኦሮሞና የአማራ ተወላጅ የሆኑ ወይም ቤተሰቦቻቸው ተወላጅ የሆኑ ወገኖች ነበሩ። ኦሮሞም ቢሆን የአዲስ አበባ ልጅ ነኝ ይል ነበር። አዲስ አበባ ተወልዶ ያደገ ከሆነ ማለት ነው። አማራው በተመሳሳይ በእናትና አባቱ ወይ ጎጃም፣ ወሎ፣ ጎንደር፣ ሸዋ ቢሆንም የአዲስ አበባ ልጅ ነኝ ይልሃል። እኔ ሀገር እንጂ ዘር የለኝም ነው የሚልህ ማለት ነው። ዘር ለገበሬ ነው ነው የሚልህ። በአሁኑ ሰዓት ላይ ግን የአዲስ አበባ ልጅ ነኝ በሚለው አስተሳሰብ ላይ ደርቆ የቀረ ማን ነው ካልከኝ አማራ ብቻ ነው። ኦሮሞ አሁን ላይ የየት አካባቢ ሰው ነው ብትለኝ የፊንፊኔ ልጅ ነኝ ነው የሚልህ። በቃ የፊንፊኔ ልጅ ነኝ ይልሃል። ከዛ ውጭ ማንነቱን ከመቀበልም አልፎ አሁን ላይ የአዲስ አበባውን አማራ እያሳደደ ነው። አዲስ አበባ ላይ ያለው ኦሮሞ ማለት ነው። ቋንቋውን የማይችለው እንኳን ቋንቋውን ለመማር ጥረት እያደረገ ነው። ከዛ ውጭ በፊትም ቢሆን ይሄ ጉራጌ ምናምን ምናምን የምትሉት ማንነቱን ጥሎ አይደለም የአዲስ አበባ ልጅ የሚሆነው። ማንነቱን ተቀብሎ፣ የእናት የአባቱን ማንነት ተቀብሎ የአዲስ አበባ ልጅ መሆኑን ሊነግርህ ይችላል። ትግሬውም በተመሳሳይ መልኩ። አሁን ላይ ግን አዲስ አበባ የተወለዱ የኦሮሞ ልጆችም የፊንፊኔ ልጅ ነን ነው የሚሉ። ከዛ ባለፈ ማንነታቸው ጋር ታርቀው ተስማምተው እየኖሩ ነው። አማራው ግን አሁንም ማንነቱን ስጠይቀው የአዲስ አበባ ልጅ ነኝ ይልሃል። የአዲስ አበባ ልጅ ዜግነት እንጂ ማንነት የለም ይልሃል ማለት ነው። እርግጥ ነው ከበፊቱ አንጻር ሲወዳደር አሁን ላይ የአዲስ አበባ ልጅ ላይ ለውጥ አለ። ብዙ አማራነቱን ላለመቀበል ሲንገታገት የነበረ ቢሆንም እነ ሽመልስ አብዲሳ እነ አዳነች አቤቤ በፈጸሙበት ግፍ፣ አማራ ነህ እያሉ ባደረሱበት በደል አብዛኛው አማራነቱን እየተቀበለ ነው። ከዚህ ባለፈም ወደ ተለያዩ እርምጃዎች እየገባ ነው። በሱ ጉዳይ ላይ የማደርሳችሁ መረጃ ይኖራል። በተረፈ ቤቴል ሂደህ እዛ አካባቢ ያለውን ሰው ማንነት ምንድን ነው ብለህ ብትጠይቀው አዲስ አበባ አይልህም፣ ስልጤ ነኝ ነው የሚልህ። ቤቴል ብትሄድ ሁሉም ስልጤ ነኝ ብሎ ነው የሚመልስልህ። ጉራጌው ጉራጌ ነኝ ነው የሚልህ። ሶማሌውም፣ አፋሩም፣ ትግሬውም በቅድሚያ የሚጠራልህ የራሱን ማንነት ነው። አማራው ብቻ ነው ማለት ይቻላል አሁን አዲስ አበባ ልጅ እየተባለ ዜግነት የለውም በፊትም ሲቀለድበት የነበረው፣ አሁንም ቢሆን ሙሉ በሙሉ ጠቅልሎ ማንነቱን መቀበል ያልቻለው እናትና አባቱ የአማራ ተወላጅ የሆነው የአዲስ አበባ ልጅ ነው። በተረፈ በኦህዴዶች ዘንድ ለአዲስ አበባ ነዋሪ የማይቆጠረውና የሚሳደደው ማን ነው የሚለውን ጥያቄ ስንመልስ አዲስ አበባ ተወልዶ ያደገውና አፋን ኦሮሞ የማይናገረው ኃይል ነው።
አዲስ አበባ ተወልዶ አድጓል፣ ግን አፋን ኦሮሞ አይችልም። እሱ እንደ አዲስ አበባ ነዋሪ አይቆጠርም በሆሊውድ ዘንድ ማለት ነው። በብልጽግና ዘንድ እንደ አዲስ አበባ ነዋሪ የማይቆጠር እና የሚሳደደው፣ አፋን ኦሮሞ የማይናገረው ግን የከተማ ነዋሪ የሆነው ሰው እንደ መጤ፣ እንደ ባዕድ ነው የሚታየው። የካ፣ ቂርቆስ፣ ቦሌ፣ አራዳ፣ ላፍቶ እና የመሳሰሉ ክፍለ ከተማ የተወለደው ዛሬ እንደ ባዕድ፣ እንደ መጤ፣ እንደ ሰፋሪ፣ እንደ ወራሪ ነው የሚቆጠረው። ለነ አዳነች አቤቤ የአዲስ አበባ ልጅ የሚባለው ወይም ደግሞ እንደ አዲስ አበባ ባለቤት የሚቆጠረው ደግሞ በ30 ዓመቱ ለዲሞግራፊ ለውጥ ተብሎ ከጎለልቻና ከኢቴቻ የመጣው ነው። ለዲሞግራፊ ለውጥ ተብሎ አዲስ አበባ በ30 ዓመቱ በ40 ዓመቱ መጥቶ በጉልበት ሰራተኝነትም ይሁን በኤክስፐርትነት፣ በካድሬነትም ይሁን በነጋዴነት ወይንም በባለሀብትነት በ40 ዓመቱ መጥቶ አዲስ አበባ መኖር የጀመረው ግን እንደ አዲስ አበባ ነዋሪ ነው የሚቆጠረው እና ታሪክ ተገለባብጧል ማለት ይቻላል። ይህን ነባሩን ወይም ደግሞ ተወላጅ የሆነውን የአዲስ አበባ ነዋሪ ስልታዊ በሆነ መልኩ ለማጥፋት ምን እያደረጉ ነው? እና አዳነች አቤቤ ነባሩን የአዲስ አበባ ተወላጅ ለማጥፋት ምን እያደረጉ ነው በሚለው ጉዳይ ላይ መልስ ሰጥ፣ አንደኛ ስራ ካለው፣ የራሱ የሆነ ስራ ካለው ከደረጃው ዝቅ ማድረግና አሰላይቶ ማባረር። Civil servant ከሆነ፣ በእነሱ ስር ተቀጥሮ የሚሰራ ከሆነ አንደኛ ከደረጃው ዝቅ ያደርጉታል። ሪፎርም ይላሉ፣ የብቃት ምዘና ይላሉ። እነዚህ ሁሉ ነገሮች ግን በዋናነት ነባሩን expert specialist እሱን አባረው የራሳቸውን ማንነት ያለው ሰው አምጥተው የሚተኩበት ነው። ስለዚህ ስራ ያለው ከሆነ ከደረጃው ዝቅ ማድረግ፣ ከዛ በተለያዩ ተጽዕኖዎች እንዲሰላች አድርጎ የማባረር ስራ ይሰራል። ስራ ከሌለው ደግሞ እንዳይቀጠር ይሆናል ማለት ነው። የአዲስ አበባ ልጅ አሁን ላይ አዲስ አበባ ላይ ስራ መቀጠር ይናፍቀዋል። ከሱ ይልቅ፣ ከአዲስ አበባ ልጅ ይልቅ ከአምቦ፣ ከባሌ፣ ከምናምን የመጣ አፋን ኦሮሞ የሚናገር ወጣት ስራ የመቀጠር እድል አለው። የአዲስ አበባ ወጣት ግን በፍጹም በአዲስ አበባ ላይ ስራ እንዳይቀጠር ተደርጓል። ቤት ካለው የንግድም ሊሆን ይችላል፣ የመኖሪያ ቤትም ሊሆን ይችላል። ከተቻለ ያፈርሱበታል። በኮሪደር ልማት እና በተለያዩ ነገሮች አድርገው ማፍረስ ከቻሉ ያፈርሱበታል። ካልተቻለ አከራይ ሆነው ይመጡና የባለቤትነት ስሜቱን ይቀሙታል። አሁን አከራይ ሆነው የአዲስ አበባን ዋጋ የሚተምነው መንግስት ነው። ስለዚህ ንብረቱ ያንተ ቢሆንም ተማኝ ሆኖ መጥቶ የባለቤትነት ስሜትህን ያጠፋብሃል። ቀስ በቀስ የባለቤትነት ስሜት ካጠፋ በኋላ የመቀማት ስራውን ይሰራል። ይሄ ህንፃም ቢኖርህም የሚከራዩ ሰርቪስ ቤቶችም ቢኖርህም መጀመሪያ የባለቤትነት ስሜት ይቀማሃል። ከዛ ማፍረስ ከቻለ ያፈርሰዋል። ካልሆነ ደግሞ የሚቀማህበት ጊዜ ወደፊት ሊመጣ ይችላል። አሁን አይታችኋል። የተገነቡ ግንባታዎች ሁሉ የተጀመሩ አዲስ መመሪያ አውጥተው እንዲቆሙ አድርገዋል። እና በጣም ስልታዊ የሆነ መንገድ እየሰሩ ነው። በነገራችን ላይ አዲስ አበባ አማራ ክልል ላይ የታወጀው ጦርነት ዋናው ዓላማ አዲስ አበባ ላይ የታሰበውን የዲሞግራፊ ለውጥ ማሳካት ነው ዋና ዓላማ። ለምን አማራ ክልልን በጦርነት ባይጠምዱት ኖሮ በዚህ ልክ አዲስ አበባ ላይ እንደፈለጉ አይፋለሙም ነበረ። አማራውም ስለ አዲስ አበባ መጮህ መታገል ይጀምር ነበረ። ሁሉም ቢሆን መንቀሳቀስ ይጀምር ነበረ። ስለዚህ ይህን ለማሳካት ምን አደረጉ? አረመኔ ሰራዊታቸውን አማራ ክልል ላኩና አይምሯችንን ጠመዱት፣ ትኩረታችንን ሰለቡት። ስለዚህ አማራ ክልል ላይ የታወጀው ጦርነት ከሚያሳካቸው ዓላማዎች አንዱ የአዲስ አበባን የዲሞግራፊ ለውጥ ማሳካት ነው። ከዛ ባለፈ በአዲስ አበባ ተወላጅ ላይ፣ በነባሩ ላይ ምን እያደረጉ ነው ወደሚለው ጉዳይ ስንመለስ፣ ድሃ ከሆንክ ከድህነት ወደ እጦት ያሸጋግሩሃል። ዶስቶቭስኪ ምን ይላል መሰላችሁ? ድህነት ጸጋ ነው። በድህነት ውስጥ ራስን መደበቅ፣ ራስን ማክበር ይቻላል። ያጣ የነጣ ከሆንክ ግን ክብርህን መጠበቅ ይሳናሃል ይላል። እጦት ማለት በቃ ለመኖር መቸገር ማለት ነው። ድህነትን ጸጋ አድርጎ መኖር ይቻላል። እና የኦሮሙማው አገዛዝ ምንድነው እያደረገ ያለው? የአዲስ አበባ ነባሩን በድህነት ላይ የነበረውን ወደ እጦት እንዲሸጋገር ማድረግና ከጊዜ ብዛት ኑሮ ከብዶት ከተማውን ጥሎ እንዲወጣ የማድረግ ስራ እየሰራ ነው። ነጋዴ ከሆንክ በግብር፣ በመዋጮ፣ ባሻጥር ከገበያው እንድትወጣ ትደረጋለህ። በየሳምንቱ እየመጡ መዋጮ አምጣ ይሉሃል። አሻጥር ይሰሩብሃል። ጨረታ ሲወጣ ልዩ ልዩ እቃዎችን ከውጭ ወደ ሀገር ውስጥ ስታስገባ ልዩ ልዩ ተጽዕኖ እየፈጠሩ፣ በእነሱ ባለሀብት የምትቀደምበትን እድል እየፈጠሩ ከቢዝነሱ እንድትወጣ ያደርጉሃል። ስራ አስኪያጅ ከሆንክ ዘመቻ ይከፍቱብሃል። ባለፈው የልማት ባንክ ማናጀር ላይ የከፈቱትን ዘመቻ ታስታውሳላችሁ።
አሁን አማራ ባንክ የተቀጠረው ማለት ነው። የሳፋሪኮም ስራ አስኪያጅ ላይ የከፈቱትን ዘመቻ ታስታውሳላችሁ። ስሙ ምኒልክ የሚባል ሆነ ተብሎ ማለት ነው። ሙሉ ለሙሉ አማራዎች ተቆጣጥረውታል ምናምን ብለው ዘመቻ ከፈቱ። አሁን ሳፋሪኮም ብትሄዱ አዲስ አበባ ሳፋሪኮም፣ ሳፋሪኮም ማለት ይከብዳችኋል። ሰፋሪኮም ብንለው የሚሻል የሚመስለኝ። ቋንቋ አይችሉም። ሳፋሪኮም sales ላይ ያሉ ሰዎች ቢሮም የትኛውም ቦታ ሄዱ ቋንቋ አይችሉም፣ አማርኛ ማውራት አይችሉም። ሙሉ ለሙሉ ሳፋሪኮምን ተቆጣጥረውታል ተረኞቹ ማለት ነው። መጀመሪያ ይጮሁብህና 20% 30% ም ገብተህ ከሆነ አንተ እንድትወጣ አድርገው 100% ይጠቀልሉታል። እንዴት አይነት እኮ የማይጠግቡ አረመኔ ኃይሎች እኮ ወደ ስልጣን እንደመጡ እግዚአብሔር ይወቅ። ብቃት ያለ ስራ አስኪያጅ ብትሆን በብቃት ከገባ በማንነት ፈርጀው አባረው በብቃታቸው ሳይሆን በማንነታቸው ሊቀጠሩበት ይፈልጋሉ። እና አሁን ላይ ሳፋሪኮም ሙሉ በሙሉ በእነሱ ቁጥጥር ውስጥ ወድቋል። ኢትዮ ቴሌኮምም በተመሳሳይ መልኩ። ይህን ዘመቻ ደግሞ የሚያሳኩት በማን በኩል ነው? በኦኤምኤን በኩል ነው። ይሄ ተልእኮ የተሰጠው ኦኤምኤን ነው። በነገራችን ላይ ኦኤምኤን ማለት የጀዋር መሐመድ ሚዲያ ከኦቢኤስ ኦቢኤን በላይ፣ ከክልሉ ቴሌቪዥን በላይ ለመንግስት ዋነኛ አገልጋይ ሆኖ እየሰራ ያለ፣ አማራዎችን እየበደለ ያለ ነው። እና ይሄ የሆነ መሆኑ ቢታወቅም አንዳንዶች ጀዋር መሐመድ ጠፋ፣ ኧረ ምን ሆኖ ነው ይባልልኛል። ጀዋር መሐመድ ሲናፍቅህ ኦኤምኤንን ከፍተህ ተመልከት። በኦኤምኤን የሚጮኸው ጀዋር መሐመድ ነው። ፌስቡክ ላይ መጥቶ የሚለጥፈው post የእውነት አይምሰልህ። የጀዋርን እውነተኛ አስተሳሰብ የምታገኘው ኦኤምኤን ከፍተህ ስትመለከት ነው። እና ጠፋ የምትሉ ሰዎች ራሳችሁን መመርመር አለባችሁ። ሌላ የአዲስ አበባ ልጅ ወጣት ከሆንክ ማሰር ማማረር ስራ ይሰራል። አሁን ሰሞኑን ደመራ ይከበራል ተብሎ የአዲስ አበባ ልጅ ደመራ ሲመጣ፣ የአደባባይ በዓል ሲመጣ፣ የአድዋ በዓል ሲመጣ ምናምን ሲመጣ በቃ መገኛው የት ነው? እስር ቤት። ገና ለገና ትረብሻለህ እየተባለ ማለት ነው። አሁንም ለደመራ በርካቶችን አፍሰው እያስገቡ ነው። ይኸው እነ ዋዜማ ሳይቀር የዘገቡት ነው። ዝም ብዬ ያወራሁት አይደለም። ታስታውሳላችሁ፣ ባለፈው አድዋ ሲከበር የሰሩት ስራ የሚረሳ አይደለም። ጊዮርጊስ ቤተክርስቲያን ውስጥ ገብተው ጭስ ሲወረውሩ ነበር። ሕፃኗ ፈረሰኛው ይመጣል እያለች ይችን ልጅ አስታወሳችኋት? ፈረሰኛው ይመጣል እያለች ተረጋጉ እያለች ስታረጋጋ ነበረ። እና አሁን ላይ ክብር ለእግዚአብሔር ይሁን፣ ፋኖ የተባለ ኃይል ተነስቷል። የአዲስ አበባ ልጅም ልዩ ልዩ እንቅስቃሴዎች እያደረገ ነው። መጀመሪያ ግን ይህን ርዕሴን ልጨርስ። ስለዚህ ነዋሪ ከሆንክ፣ የአዲስ አበባ ነዋሪ ከሆንክ ከአገልግሎት ከመሰረታዊ ፍላጎት ውጭ እንድትሆን ያደርጉሃል። በውሃው፣ በመብራቱ፣ በምኑ። አሁን ውሃ ለምሳሌ በ15 ቀን የሚባለው ነገር ተለምዷል አዲስ አበባ ውስጥ። በወር ውስጥ ሁለት ጊዜ ከመጣች ውሃ በቃ እንደ ትልቅ ነገር ነው የሚቆጠረው እና ከአገልግሎት ውጭ አድርገውታል። የአዲስ አበባ ልጅ አገልግሎት መፍጠር፣ ለከተማው ነዋሪ መፍጠር እንደ ተግባር አይመለከቱትም። የእነሱ ተልዕኮ አድርጎ አይመለከቱትም። ለአመራሮቹ የሚሰጠው ተልዕኮ ህዝቡ ከተማውን ጥሎ እንዲወጣ የማድረግ ስራ ስለሆነ ማማረርን ዋነኛ ተግባር አድርገውታል። ሌላ ለዲሞግራፊ ለውጥ ያመጡትንስ ምን እያደረጉልን ነው ካል እሱንማ ስራ እድል እየፈጠሩልን ነው። በኮሪደር ልማት 50 ሺህ ስራ እድል ፈጥረናል ብላለች አዳነች አቤቤ። እዛ ውስጥ ሌላ ቋንቋ የሚናገር ሰው ማግኘት ይናፍቃል። የኮሪደር ልማት ዋናው ዓላማም አዲስ አበባ ለዲሞግራፊ ለውጥ ያመጡትን ወጣት እንዲለምድ ቀለል ያለ ስራ መስጠት ነው። የቤት ኪራይ ዋጋን ተመጣጣኝ አድርገውለታል። የቤት ኪራይ እኮ ዋጋ እንዲቀንስ የተደረገው ታማኝ ሆኖ አገዛዙ የመጣው አንደኛ አዲስ አበባ ያሉ የቤት አከራዮች ማንነት ሲመረመር እነሱን ቋንቋ የሚናገሩ ሆነው አልተገኙም። ስለዚህ ሲያጠኑት አብዛኛው አማራ ነው። ስለዚህ አዲስ ያመጣነውን የዲሞግራፊ ለውጥ ብለን ያመጣነው ኃይል ደግሞ ቤት ተከራይቶ መኖር እየከበደው ስለሆነ ዋጋ እንተምን የሚል አሰራር ውስጥ ገቡና የቤት ኪራይን ዋጋን ተመጣጣኝ ለማድረግ እየሰሩ ነው። የተወሰነው ኃይላቸው በአዲስ አበባ ብር የተሰራውን ኮንዶሚኒየም የማስረከብ ስራ ሰርተዋል። ሪፎርም እየሰሩለት ነው። የብቃት ምዘና እየሰሩለት ነው። እነዚህ ሁሉ ሪፎርም የሚባሉ ነገሮች ዋና ዓላማቸው ነባሩን አባሮ አዲሱን መተካት ነው። ታች ዝቅ ብለው የያዙት ደረጃ ላይ ያሉትን ከፍ አድርጎ ላይ መውጣት ነው። ይሄ ነው። ከዛ ውጭ ግን የኦሮሙማ አገዛዝ ጋር ለመስራት ምንድን ነው አንድ civil servant ምን አይነት ብቃት ያስፈልገዋል? አናቃቸውም እንዴ? እናውቃለን እኮ። በብልጽግና የሚመራው ቢሮ ውስጥ በመንግስት ሰራተኝነት ተቀጥሮ ለመታወቂያ 60 70 ሺህ ብር እየተቀበሉ ለመስራት ጭንቅላትም ብቃትም አያስፈልግም። የሚያስፈልገው ጭንቅላት እንዳይሰራ ማድረግ ነው፣ እንዳያስብ ማድረግ ነው። እና አዳነች አቤቤ ጋር ለመስራት የማያስብ የበለጠ መደደብ ነው እንጂ ብቃት የሚያስፈልግ አይደለም። ዞሮ ዞሮ ግን የብቃት ምዘና እያሉ የሚያመጡት የራሳቸውን ሰዎች ለመተካት ነው። ከዛ ውጭ ነጋዴውና ለባለሀብቱ strategic plan፣ የ5 ዓመት strategic plan አዘጋጅተው ነጋዴው ባለሀብታቸው በ5 ዓመት ውስጥ ይህን ያህል ባለሀብት መፍጠር የሚል እቅድ አቅደው በሰፊው እየሰሩ ነው። ተመጣጣኝ የሆነ ግብር ነው የሚወስኑላቸው ለባለሀብቶቻቸው። ጨረታ ቅድሚያ ይሰጧቸዋል፣ መድሎ ያደርጉላቸዋል። በዛ መሰረት የራሳቸውን ባለሀብቶች ነጋዴዎች ተጠቃሚ ለማድረግ እየሰሩ ነው። ከዛ ውጭ የፒያሳን ልጅ አባረውና አስረው ፒያሳን እንድትወርስ ያደርጉሃል። ለዲሞግራፊ ለውጥ የመጣ ከሆንክ የፒያሳን ልጆች አስረው ከተማውን እንድትቆጣጠረው በስርህ እንድታውለው ይፈቅዱልሃል። ልክ እንደዚህ። እስኪ ይህን ቪዲዮ እንመልከት። ያው እንዳያችሁት ነው እንግዲህ ፒያሳ ልጅ አስረው ቤቱን አፍርሰው አሳደው ፒያሳን ጥሎ እንዲሄድ ካደረጉ በኋላ የራሳቸውን ወጣቶች አምጥተው ከተማውን ፒያሳን እየፈነጩበት ነው። ትናንትና ፒያሳ ላይ ቡጌቡጌ ማርንጌቻ ሲጨፍር የነበረውን ወጣት አባረው ፉዲጋ እየተባለ ነው። ፉዲጋ የአዲስ አበባ ልጅ አሁን ብትሄዱ የት ነው የምታገኙት? አባ ሳሙኤል ነው የምታገኙት። ቃሊቲ፣ ቂሊንጦ፣ ገላን እና ሜክሲኮ እስር ቤቶች ውስጥ ነው የምታገኙት። እና ከተማውን በዚህ መልኩ ተቆጣጥረውታል። በመሆኑም የሌላ ብሔር ተወላጅ ሆኖ አዲስ አበባ መገኘት ምን አይነት ስሜት ያመጣል በሚለው ጉዳይ ላይ አንዳንድ መረጃ ሳደርስ መጀመሪያ ዘረኞች ለአንተ ያላቸውን ጥላቻ እያየህ ትገረማለህ፣ ትደነቃለህ፣ ትታመማለህ። በእውነቱ በአሁኑ ሰዓት ላይ አዲስ አበባ እንደመገኘት ዘረኛ የሚያደርግ ከተማ የለም። ለምን? በዘረኞች የምትመራ ከተማ ውስጥ የምትገኝ ከሆነ ዘረኛ ለመሆን አይቀርም። አንተም ቀስ በቀስ የእነሱን የዘር ጥላቻ ትረከባለህ። እና በመጀመሪያ ደረጃ ግን እነሱ የሚሰሩትን እያየህ ትታመማለህ፣ ትታወካለህ። ከዛ ባለፈ ደግሞ ይህንን ዘረኛ ድርጊታቸውን ላለመመልከት ኳስ ውስጥ ገብተህ ትደበቃለህ፣ ሱስ ውስጥ ትዘፈቃለህ። አብዛኛው አዲስ አበባ ልጅ ሰፈርህ እየወደመ ቤትህ እየፈረሰ እሱን ላለመመልከት ኳስ ውስጥ ገብተህ DStv ላይ ታፈጣለህ። ቅዳሜና እሑድ እየመጣ ፌስቡኩን የኳስ መተንተኛና መተንበያ ቦታ ታደርገዋለህ። ዛሬ ማን ጎል ያስገባል? እስቲ ከማንቼ ተጫዋቾች ውስጥ ጎል የሚያስገባው ማን ነው? ከአርሰናል ውስጥ ማን ነው ጎል የሚያስገባው? ማን ስንት ለስንት ያሸንፋል? አገባን እኮ እንትናን በዚህን ያህል ብር አስፈረም ነው እኮ አመጣ ነው እኮ ሸጥ ነው እኮ ትላለህ ማለት ነው። በቁንጫ የሚዘልበት wallet እና ኪስ ይዘህ በ50 ሚሊዮን ዶላር ሸጥን፣ በ500 ሚሊዮን እያልክ ታወራለህ። እና ይሄ ሁሉ ግን እስከ መጨረሻው ድረስ እንድትዘልቅ አያደርግህም። ለጊዜው ነው እንጂ ለጊዜው ልትደበቅበት ትችላለህ። Long term ግን መፍትሄ መሆን የሚችል አይደለም እና ቀስ በቀስ የእነሱን ጥላቻ ትወርሳለህ። እነሱ አንተን ሲመለከቱ ደማቸው እንደሚፈላ ሁሉ አንተም እነሱን ስታይ ደምህ መንተክተክ ይጀምራል። ከዚህ ባለፈ ደግሞ አይ እዚህማ እንደዚህ ሁኜ ልጠፋ አልችልም፣ ከዚህ በላይ የእነሱን ባርነት ጭቆና ልቋቋም አልችልም ብለህ ፋኖን ትቀላቀላለህ፣ ለትግል ትነሳለህ። እና ዛሬ በስሱ ከማየው ርዕስ መካከል አንዱ ይሄ ነው። በአማራ ክልል በተለያየ ጊዜያት ስነግራችሁ እንደነበረው ከአዲስ አበባ እየሄዱ ፋኖን ሲቀላቀሉ የነበሩ ወጣቶች ነበሩ፣ ሸዋ ላይ ማለት ነው። እና እነዛ ወጣቶች አሁን ላይ የአዲስ አበባ ክፍለ ጦር የሚል ክፍለ ጦር ማዋቀራቸውን ያገኘሁት መረጃ ያመለክታል። ምንም እንኳ ለጊዜው ቁጥራቸው ከሌሎች ክፍለ ጦሮች ጋር ሲነጻጸር አነስ ያለ ቢሆንም የአዲስ አበባ ክፍለ ጦርን የማቋቋም ስራ ተጀምሯል። ይህም ስራ በጀኔራል ተፈራ ስር እንደሆነ ያገኘሁት መረጃ ያመለክታል። የአዲስ አበባ አማራዎች ማለት ነው። እንግዲህ እስከ አጥንት ድረስ ዘልቆ የሚሰማ የዘር ጥቃትና ጭቆና ሲጋት የከረመው የአዲስ አበባ ልጅ ወይም የአዲስ አበባ አማራ የተቀማውን ከተማ ሊያስመልስ፣ የፈረሰ ቤቱን ሊቀልስ፣ የተገፋ ወገኑን እንባ ሊያብስ፣ አማራ ብሎ ያሳደደውን ስርዓት ሊገረስስ የራሱን ክፍለ ጦር ማዋቀር ጀምሯል። አማራ ክልል ላይ ገብቶ ትግሉን ተቀላቅሏል። ጋቸና ሲርናና ኮሬ ነገኛ ነገ መጥቶ ባልቴት እናቴን አዛውንት አባቴን ሲጨፈጭፍ አልመለከትም። ሂጄ ራሴን መታደግ አለብኝ፣ ቤተሰብን መታደግ አለብኝ። ከዚህ በላይ ይህንን አረመኔ ስርዓት ልታገስ አልችልም ብለው አማራ ክልል ላይ የራሳቸውን ክፍለ ጦር እያቋቋሙ ነው። እና አማራ ክልል የሚካሄደው ጦርነት አዲስ አበባ ላይ የዲሞግራፊ ለውጥ ለማድረግ፣ ነባሩን አባሮ በአዲስ ለመተካት፣ ያንን ለመስራት ታስቦ የተለኮሰ መሆኑን የተረዱ የአዲስ አበባ ልጆች፣ ስለዚህ እዛ ጋ የህዝቡን አይምሮ ጠምደህ እዚህ ጋ ሙሉ በሙሉ ከምታፈናቅለኝ፣ አንተ ከምታባረረኝ እኔ ሂጄ ተመልሼ ብመጣ ይሻላል በማለት ትግሉን ተቀላቅለዋል። ልክ እንደዚህ ሁሉ ከክልሉ የሚኖሩ አማራም የአዲስ አበባን ከአዲስ አበባዎች መማርና ትግሉን ተቀላቅሎ የራሱን ክፍለ ጦር ማዋቀር መቻል አለበት። ከክልሉ ውጭ የሚኖረው አማራ ቁጥሩ እስከ 20 ሚሊዮን ይደርሳል ተብሎ ይታሰባል። እና አማራ ክልል ላይ የተለኮሰው እኮ አብዮት በዋናነት ከክልሉ ውጭ ያለው አማራ ላይ የሚፈጸመውን ጥቃት እሱ በፈጠረው ብሶት ላይ ተነስቶ የታወጀ ዘመቻ ነው። ስለዚህ ከክልሉ ውጭ የሚኖረው አማራ ጠባቂ ሳይሆን የትግል ባለቤቱ ነው። ዋነኛ የሚመለከተው እሱን ነው። በተለያዩ ተጽዕኖዎች ዋጋ እየከፈለ ያለው አማራ ትግሉን መቀላቀል መቻል አለበት። የትግል ባለቤት መሆን መቻል አለበት። ወገኖቻችን በተጨፈጨፉባቸው ቦታዎችን ስም በሚያስታውስ መልኩ የራሱን ክፍለ ጦር ማቋቋም አለበት። ቶሌ ክፍለ ጦር፣ ጊምቢ ክፍለ ጦር፣ ድባጤ ክፍለ ጦር፣ ቡኖ በደሌ ክፍለ ጦር፣ ጉራ ፈርዳ ክፍለ ጦር አማራ ክልል ውስጥ ሊመሰረት ይገባል። እና ጠባቂ መሆን፣ ፋኖ ይመጣል ለእኛ ሳይታሰብልን ምናምን የሚል ነገር መቆም መቻል አለበት። ቁጥር ቀላል አይደለም፣ 20 ሚሊዮን ህዝብ ነው። ስለዚህ ትግሉን መቀላቀል ያስፈልጋል። በተረፈ ትናንትና ጀዋር ተከበብኩ ሲል፣ ሀጫሉ የሞተ ጊዜ እና በተለያዩ ጊዜ በተፈጸሙ ጥቃቶች የገደለህ ከሌላ ቦታ የመጣ ታጣቂ አይደለም፣ ጎረቤትህ ነው። እሱን ታሳቢ ባደረገ መልኩ እንደ ቤተሰብ የራስን ዝግጅት ማድረግ አለብህ። ላለመጥፋት፣ ላለመጨፍጨፍ የራስህን ዝግጅት ማድረግ መቻል አለብህ። በተረፈ ፋኖ ክልሉን ነፃ አውጥቶ ወደ አንተ ከመድረሱ በፊት እንደ ቱትሲዎች አንተንም እንደሚጨፈጭፉህ መረዳት አለብህ እልሃለሁኝ። ይህም ብዬ ወደ አራተኛው ነው ወደ መጨረሻው ፕሮግራም ሲሸጋገር፣ ዛሬ እንግዲህ ኢሰመኮ በጣም ውስጥን የሚረብሽ፣ የሚያውክ፣ ህመም የሚፈጥር ሪፖርት አውጥቷል። እሱም በጧቱ አንብቤ ውስጤ በጣም ተበሳጭቶ ነው የተነሳሁት። እስቲ ቀንጨብ አድርገን እናንብበው። ሰኔ የአብይ አህመድ ሰራዊት በአማራ ክልል በ3 ወር ውስጥ የፈጸመው ጭፍጨፋ በኢሰመኮ ሪፖርት ይፋ ሆኗል። ዛሬ ሰኔ 2 ቀን 2016 ዓ.ም ሌሊት ላይ በፋኖ እና በክልሉ አዊ ብሔረሰብ ዞን የፋኖ ታጣቂ ቲሊሊ ከተማ ሸፋ ቀበሌ ገብቶ እንደወጣ የመንግስት የጸጥታ አካላት ወደ ቀበሌው በመግባት ሰኔ 3 ቀን 2016 ከጠዋት ጀምሮ እስከ 8 ሰዓት ድረስ ቤት ለቤት በመፈተሽ ፋኖን ትደግፋላችሁ፣ ትቀልባላችሁ፣ ቤት ታከራያላችሁ፣ እንዲሁም የፋኖ አባላት ናችሁ ብለው የጠረጠሯቸውን 10 ሲቪል ሰዎች በጥይት መግደላቸው ታውቋል ይላል። ከአማራ ክልል አዊ ብሔረሰብ ቲሊሊ በ8 ኪሎ ሜትር ርቀት በምትገኘው ወንጀላ ቀበሌ ሰኔ 5 ሌሊት የመንግስት የጸጥታ አካላትና ፋኖ አባላት መካከል የተደረገ ተኩስ ልውውጥ ተከትሎ የፋኖ ታጣቂዎች ቀበሌውን ለቀው ከወጡና ጦርነቱ ከቆመ በኋላ የመንግስት የጸጥታ ኃይሎች ወደ ቀበሌዋ በመግባት ከጠዋቱ 1 ሰዓት ጀምሮ ቤት ለቤት እየዞሩ ፋኖን ትደግፋላችሁ፣ ትቀልባላችሁ በማለት አምስት ሰዎችን ከቤታቸው አውጥተው የገደሉ መሆኑን፣ ከእነዚህም መካከል አንዱ የ75 ዓመት አረጋዊ እንደሚገኙበት ተገልጿል ይላል። ሰኔ 7 ቀን 2016 ከጠዋቱ 3 ሰዓት አካባቢ የመንግስት የጸጥታ ኃይሎች ከአማራ ክልል ሞጣ ከተማ ወደ ቀራኒዮ ከተማ መኪና አጅበው በመጓዝ ላይ ያሉ መንገድ ላይ በክልሉ የሚንቀሳቀሰው ፋኖ አባላት የደረሰባቸው የደፈጣ ጥቃት ተከትሎ የሰራዊቱ አባላት ወደ ቀራኒዮ መድኃኔዓለም ቤተክርስቲያን ቅጥር ግቢ በመግባት የእድራቸው አባል የሆኑ መነኩሴ ሙተው የቀብር ቦታ በመቆፈር ላይ የነበሩ ስድስት የከተማ ነዋሪዎችን እና አንድ የአብነት ተማሪን የገደሉ መሆኑን የዓይን እማኞች አረጋግጠዋል ይላል። ሰኔ 8 ቀን ከቀኑ 8 ሰዓት አካባቢ በአማራ ክልል ሰሜን ጎጃም ዞን ደቡብ ሜጫ ወረዳ ተነስተው ወደ ሰሜን ሜጫ ወረዳ ወተት አባያ ቀበሌ በመጓዝ ላይ እያሉ መካኒ ዋርካ ቀበሌ አለቃ በተባለ ቦታ ላይ በክልሉ የሚንቀሳቀሰው ፋኖ አባላት ጥቃት መፈጸሙን ተከትሎ በበቀል ስሜት በጉዟቸው ላይ ያገኟቸውን 10 አርሶ አደሮች በጥይት የገደሉና ሌሎች ሁለት አርሶ አደሮች ያቆሰሉ መሆኑ ተገልጿል ይላል። ሰኔ 9 ቀን ከግምቱ 12 ሰዓት አካባቢ የአማራ ክልል ምዕራብ ጎጃም ዞን ጅጋ ከተማ አስተዳደር ጎህ በተባለ ካፌና ሬስቶራንት ውስጥ የነበሩ ሰዎችን ጨምሮ ቢያንስ 16 ሰዎችን በመንግስት የጸጥታ ኃይሎች ከሕግ ውጭ መገደላቸውን የሟች ቤተሰብና የአካባቢው ነዋሪዎች ተገልጸዋል እያለ ይቀጥል ነው። ይህ እንግዲህ 3 ወር ባልሞላ ጊዜ ውስጥ ከ200 በላይ የአማራ ንጹሐን መገደላቸውን የሚገልጽ ሪፖርት ዛሬ ይፋ አድርገዋል። ይሄ ሪፖርት እንግዲህ በየቀበሌው ምናምን የሚደረገውን አላካተተም፣ በከተሞች ላይ የተደረገውን ነው። ይህን ሪፖርት ሳነብ እንደ ህዝብ ወጥተን ራሳችንን ካልታደግን በቀር እያለቅን መሆናችንን የሚያመላክት ነው። እና አረጋ ከበደ ጋብዘው ያመጡት ሰራዊት አርሶ አደሮቻችንን የከተማ ነዋሪን እየጨፈጨፈ መሆኑን የሚያመላክት ነው። ሸኔ በሚል ስም ወለጋ ላይ ሲጨፈጭፈን የነበረው አረመኔ ኃይል የመከላከያ ልብስ ለብሶ ወደ አማራ ክልል ከገባ በኋላ አርሶ አደሮቻችንንና የከተማ ነዋሪዎችን እየጨፈጨፈ በጅምላ እያረገፈ መሆኑን የሚገልጽ ነው። በተበጣጠሰ መልኩ የደፈጣ ጥቃት የሚያደርገው ፋኖ ወደ አንድነት እንዲመጣ የሚያስገድደን ነው። ከዚህ በላይ ህዝባችን ምን አይነት አደጋ ይድረስበት? እነ ዘመነ ባለፈው ከጎንደር አካባቢ የተወሰኑ የፋኖ አመራሮች ጋር መነጋገራቸውን የሚገልጽ መረጃ ወጥቶ ነበረ፣ ግን በቂ አይደለም። ወደ አንድ መምጣት መቻል አለብን። አርሶ አደራችን ዋጋ እየከፈለ ነው። አሁን ባለው ሁኔታ አንድነታችን ሲታይ፣ የፋኖ አንድነት ሲታይ ከብአዴን በታች እየሆነ ነው። ብአዴን በአንድነት ስሜት ጎጃም፣ ጎንደር፣ ሸዋ፣ ወሎ ሳይል ተደራጅቶ ህዝባችንን እየጨፈጨፈ ነው። አንድ ሆኖ እያጠፋን ነው። አንድ ሆኖ እያጠፋን ያለውን ኃይል ደግሞ የአማራ ብለን ከወጣን በኋላ የአማራ ሆነን መከላከል አልቻልንም። ስለዚህ ወደ አንድነት እንድንመጣ የሚያስገድድ ነው። ህዝባችን በጣም ከፍተኛ የሆነ ዋጋ እየከፈለ ነው። ትናንት አብይ አህመድ ዶክተር ዳንኤል በቀለን ያባረረው ይህን ታሳቢ ስላደረገ ነው። ወደፊት የሚፈጽመውን ጭፍጨፋ የማፋፋም እንጂ የማቆም ዓላማ ስለሌለው ሪፖርቱን እያወጣ ለፈረንጅ እየሰጠብኝ ነው ካለ በኋላ ዶክተር ዳንኤልን አባረረው። ግን ራኬብ መለሰም ልትመሰገን ይገባታል። ይህን ሪፖርት በማውጣቷ እና የሙያ ግዴታዋን በመወጣቷ ልትመሰገን ይገባታል። ነገ አብይ አህመድ እሷም ላይ እርምጃ እንደሚወስድ ጥርጥር የለውም። ለምን እቅዳቸው ብዙ ነው። አሁን አማራ ክልል ላይ የሚደረገውን ሊያቆሙ ቀርቶ ነገ አዲስ አበባ ላይ ብዙ ጭፍጨፋ ለማካሄድ ያቀዱ ሰዎች ስለሆኑ ነገ ኢሰመኮን ሊዘጉት ሁሉ ይችላሉ እና ይህ ሪፖርት መውጣቱ በጣም የሚበረታታ ነው። በተረፈ የሰላም ካውንስል የሚባለው በድርድርም በተመለከተ ከአንዳንድ የፋኖ መሪዎች ጋር እየተነጋገርኩ ነው የሚል ሪፖርት አውጥቷል፣ የሚል መግለጫ አውጥቷል። ስለዚህ ይህ ነገር እውነት ከሆነ በመጀመሪያ ደረጃ መታወቅ ያለበት ነገር ፋኖ አንድ ባልሆነበት ሁኔታ ስለ ድርድር የሚያወራ ወይም ለመደራደር የሚያስብ የፋኖ መሪ ከዛ በኋላ ህይወትም ስምም ይኖረኛል ብሎ እንዳያስቡ እና ራሱንም የሚያስበላ ነው፣ ህዝብንም የሚያስበላ ነው። ከዛ ውጭ ግን ፋኖ አንድ ከሆነ በኋላ ድርድር፣ ስለ ድርድር በመርህ ደረጃ እንኳ ለማውራት የመጨረሻ ትንሹ ቅድመ ሁኔታ አማራ ክልል ገብቶ ገበሬዎቻችንን ህዝባችንን እየጨፈጨፈ ያለው ሰራዊት ከብአዴን ጋር ተጠራርጎ መውጣትና እስር ቤት ያሉ ወገኖቻችን መፍታት የመጨረሻ ትንሹ ቅድመ ሁኔታ ይሄ ነው። ይሄ ሰራዊት ባልወጣበት ሁኔታ ብአዴኖች፣ እነዚህ ባንዳዎች፣ ወገናችንን ከፍተኛ ዋጋ ያስከፈሉ ጉዶች ባልወጡበት ሁኔታ ስለ ድርድር ማውራት ተገቢ አይደለም ማለት ፈልጋለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁኝ። የጠለስቲው member በመሆን sticker ኦችን በመግዛት፣ subscribe በማድረግ ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስቲዩብን ታበረታቱ ዘንድ ጠይቄ የዛሬውን ዝግጅት እጨርሳለሁ። አመሰግናለሁ።